ወሰላም አላ ረሱልላህ ሰለላሁ ዐለይሂ ወሰለም። አማ ባዕድ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ እንዲሁም የሀያት ዩቲዩብ ተከታታዮች እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ምርጥና ጣፋጭ ታሪክ ይዤላችሁ መጥቻለሁኝ። ከሰሃባዎች ክፍል 1፣ ርዕሷ ቆንጆ ነች፣ ያገባት ሁሉ ሸሂድ ነው። የአቲካ ታሪክ ነው። ይቺ የተከበረች እንስት ማን ትሆን? በመጀመሪያ ይቺ እንስት ያገባት የማን ልጅ ይሆን? የሰይድ አቡበከር አልሰዲቅ ልጅ ነበረ። አብዱላህ ይችን ልጅ ካገባ በኋላ አህሉ ይቀየራል። ከአጠገቧ አይለይም። ከኢባዳ፣ ከቲጃራው፣ ከአባቱ በርሳ መሽጉል ሆነ። ይህ አባቱ ከአጠገቧ አይለይም። ከኢባዳ፣ ከቲጃራው፣ ከአባቱ በእርሷ መሽጉል ሆነ። ይህም አባቱ አቡበከር ሰዲቅ ጠርተውት እስኪቆጡት ድረስ ነበረ ኃላፊነቱን የተዘነጋው። አንድ ቀን አባቱ አቡበከር አሰዲቅ ሰላታቸውን ከረሱል ሰለላሁ ዐለይሂ ወሰለም ጋር ለመስገድ ወደ ነቢያችን ዐለይሂ ሰላቱ ወሰላም መስጂድ ሲሄዱ እግረ መንገዳቸውን ልጃቸውን አብዱላህና አብረን እንሂድ ብለው አስነሱት። አብደላህ መንገድ ከጀመረ በፊት ሚስቱ ሊያስነሳት በበሩ ስር ማር የሆነ ቃላታቸውን እየነገራት ሳለ አባቱ አቡበከር ሰዲቅ ትተውት መንገዳቸውን ወደ መስጂድ ነበዊ ቀጥሏል። አቡበከርም መስጂድ ነበዊ ይቀጥላል። አቡበከርም ረዲየላሁ አንሁ ሰግደው ሲመለሱ ልጃቸው አብደላህ እስካሁን ድረስ በበሩ ስር ያንን ጣፋጭ ንግግሩን ከሚስቱ ጋር ሲለዋወጥ ይደርሱበታል። እንዲህ አይነት ሚስት ብትቀር ይሻላል፣ ወንዶች ይስማሙኝ ይሆን አለ። አልሙሄም አባቱን ተደናግጠው ሰላትን ጀማዓ አደረክ እንዴ ብለው ሲጠይቁት ተሰገደ እንዴ በማለት መልሶ ጠየቀው። ሰይድና አቡበከር አዎ ብለው ከመለሱለት በኋላ የአብደላህ ይችን ሴት ከእንግዲህ ከኑሮህ አሁን ደግሞ ከፍሪዳ ሰላት መሽጉል አደረገችህ፣ ፍታት ብለው ይጠይቁታል። ኢህዋኒ ወአህዋቲ፣ አብደላህ ይችን የሚወዳት ሚስቱን ዱንያ አሄራ ያስረሳችው ሚስቱን ይፈታታል ወይስ ከነቢያቶች ቀጥሎ የመጀመሪያው ደረጃ የያዛት አባቱ አቡበክር አልሰዲቅ ለአልፈታት ይላል? ይህ በነገው ሁለተኛ ክፍል የምናየው ይሆናል። የበለጠ ይችን ሴት ስሳማ ማን እንደሆነ በዚህ ታሪክ መጨረሻ ላይ የምናውቀው ይሆናል። ሰይድና አቡበከር ሰዲቅ ረዲየላሁ አንሁ ፍታት የሚለውን ቃል ልክ ካፋቸው እንደወጣ ልጃቸው አብደላህ የሰማውን ማመን አቃተው። በህልሜ ነው ወይስ በእውኔ? ለአንድ አፍታ ብዙ ነገር በአንጎሉ ተመላለሰ። ፍታት? ማንን ነው የምፈታት? አብራ እየዋልኩኝ አብራት እየዋልኩኝ አብሬያት እያደርኩ ናፍቆቴን አልቻልኩም። ጣለቅ የሚለው የብረት አጥር ሲለያይ ምን ሊሆን ነው? ምን አጠፋሁ? እሷስ ምንድነው ወንጀሏ? ያላህ ድረስልን በማለት እያሰበ ሳለ አሁን በል እያየሁህ እየሰማሁህ ሂድና ፍታት የሚል ጠንካራ የአባቱ ትዕዛዝ ያዘለ ንግግር ካለበት ውዥንብር ውስጥ ይቀሰቅሰዋል። አብደላህ ነፍሱን ካወቀ ቀን ጀምሮ አባቱ አንድ ነገር እምቢ ብሎ አያውቅም። አንድ ቀን በአባቱ ላይ አመፅ አያውቅም። ለአባቱ ታዛዥ ነበረ። ዛሬ ግን ሊግባባ የማይፈልገው ሁለት መንገድ ክፍት ድንቅ አለበት፣ ከፊቱ ድንቅ አለበት። አባቱን ማጣት አይፈልግም። ፍጹም የማይታሰብ ነገር ነው። ነገር ግን ሕይወት ከሚወዳት ሚስቱ ተለይቶ መሰቃየት መሆኑን እየተረዳ የአባቱን ሀቅ አብልጦ ወደ ሚስቱ እየተራመደ ሳይሆን እግሩ እየሳበው ራሱ እንደ ሳተ ሰው በሕይወት በመጀመሪያ ጊዜ መናገር እንደጀመረ ሕፃን በተወሳሰበበት አንደበቱ ለሚስቱ አንቲ ጣለቅ አላት። ሚስቱም የሰማችውን ማመን አቃታት። ከጥቂት ጊዜ በፊት አብደላህ ይናገራል የነበረው ባል ለሚስቱ ያለውን ፍቅር፣ አክብሮነት፣ እዝነት የሚገልጽ ቃላቶች ነበረ። ግን አሁን ለምን ጣለቅ? ምን አጠፋሁ? ባሌ ምን በደልኩት?
ምንስ ቀየረው? እያለች ልትቆጣጠረው ልታቆመው የማትችለው አንዳች የሚወርድ እንባ ፊቷ ላይ አጥለቀለቀው። አብደላ ሚስቱን ከተፈቱ በኋላ ስለተለያዩ የሁለት ኋላ በጣም አዛኝና የሚያሳስብ ነበረ። አሁን ይህን ታሪክ የዘገበው ሰው የአብደላ ሀል ሲገልጸው አብደላ ሚስቱን ከፈታ በኋላ ያሳለፋቸው ቀናቶች የሌሊት ጨለማ የሚመስል ጥቁር ቀናቶች ነበረ ያሳለፈው ብሏል። አሁን አብደላህ እያደር ሲሄድ ህይወቱ ለምን ወዳልፈለገበት መንገድ እንዳመራ ሰበቡን መመርመር ይጀምራል። ችግሩ ምን ላይ እንደሆነ ወዲያው ይደርስበትና በህይወቱ የሚጠበቅበት ሀቆች ለሁሉም ሊሰጥና ሊያደርስ ለራሱ ቃል ገብቶ ይነሳል። ባለቤቱ አይኗን ከፍታ ከአብደላህ ጋር የነበራትን ትዳር ያሳለፉትን ጊዜያት መለስ ብላ ስታስበው ባሏ በኸይር በኢባዳ በኑሮ ማበረታታት ሲገባት ከሁሉም ነገር እርሱን መሽጉል ማድረጓ ተሰማት። አንድ ቀን ሌሊት ሰይድና አቡበከር ረዲየላሁ አንሁ ቂያማ የቤታቸው ጣሪያ ላይ የሆነ ሲሰገድ ከታች የልጃቸውን የአብደላህ ድምፅ ይሰማል። ከዚያ ጣሪያ ላይ የሆነ ወደታች ሲመለከት አብደላህ ሚስቱ በአንድ ግድግዳ ተለያይተው እርሷ ከውጭ ሆና ጆሮዋን ግድግዳው ላይ ለጥፋ አብደላህ በዚያች ጎን ሆኖ በስራው ባጎደለው የተጸጸተበትን የሚስቱን ናፍቆት አለመቻሉን የሚገልጽ ግጥም ሲገጥም አዩ ሰሙ። የሚገርም ነው። አቡበከር ሰዲቅ ቂያማ ሌይል ላይ ናቸው። ልጃቸው ደግሞ ምን ያህል ፈተና ላይ ነው የወደቀው። ሰይድና አቡበከር ግጥሙን ሰምተው የልጃቸውን ሁኔታ አይተው ሰላታቸውን አብቅተው የአብደላ በማለት ተጣሩ። አብደላ እንደተነቃበት በመረዳት አሁንስ በቃ በእኔ በሚስቴ መሀል ያለው ትዳር አለቀ፣ እንዳላያት ታዘዝኩ። አሁን ደግሞ የተጠራሁት ድምፄንም እንዳትሰማ ድምጿንም እንዳትሰማ በቃ እንድርቃት ሊነግረኝ ነው የአላህ በማለት ወደ አባቱ ዘንድ ቀረብ አለ። አብደላ ውስጡን እየፈራ ጉልበቱ አልሸከመው እያለ ከአባቱ አንደበት የጠበቀውን አሁን ሁለተኛ ጠላቅ ስጣት የሚል ነበረ። ሰይድና አቡበከር ስዲቅ ወደ አብደላ ጠጋ ብለው ያ አብደላ ሚስትህን መልሳት አሉት። አብደላ የሰማውን ማመን አቃተው። ምንም ሌላ ንግግር ሳይናገር ወደ ከአባቱ ሌላ ተጨማሪ ነገር ሳይሰማ ወደ ሚስቱ ሲሮጥ ፊት ለፊት ድንገት ድቅን ያለበት አይመን ከራማ የሚባል ባሪያውን ያይና ሂድ፣ የፈለክበት ነጻ ነህ፣ እንደ ዛሬ ተደስቼ አላውቅም በማለት ሚስቱን ያለችበት ፈጥኖ በመሄድ የምስራች ይነግራታል። ሚስቱ ቀስቀስ ብላ አልመለስም ትለዋለች። አብደላ ሚስቱን ለብዙ ሰዓታት ይለምናታል። አሻፈረኝ ትላለች። ከአሁን በኋላ ራሱን እንደሚያሻሽል ለዱንያና ለአኼራ ለመስራት ታጥቆ እንደተነሳ ቢነግራትም አይሆን ብላ ትዕግስት እስከ ማጣት ድረስ ደጅ ታስጠናዋለች። በመጨረሻም ከብዙ ድካም በኋላ ወደ ቤቱ ትመለሳለች። ይህንን ያደረገችበት ኩራት ኑሯት ሳይሆን ወይም ስለምትወደው ንቃው ሳይሆን የምትወደው ባሏን ለማሻሻል ብላ ነበረ። ከዚህ ቀን በኋላ አብዱላህ ወደ ኑሮውና ኢባዳው ተመልሶ አባቱንም አስደስቶ ከሚስቱ ጋር የደስታ የፍቅር ኑሮ ሲኖሩ ሰዎች በአብደላ ትዳር እንደ ተምሳሌት ይወስዳቸው ነበረ። ነገር ግን ይህ ወደር ያልነበረው የባልና ሚስት ደስታና ፍቅር በአጭሩ ሊቀጭ ሆነ። አብደላህ አንድ ቀን ለሚስቱ ወጥቶ በቅርቡ የመሞት አይነት ስሜት አለኝ፣ ከኔ በኋላ ሌላ አታገቢም ይላታል። አብደላ በዚህ ንግግሩ ሚስቱን የውዥንብር ውቅያኖስ ይከታተላል። በጣም ተጨነቀች፣ ተጠበበች። ይባስ ብሎ አብደላ ከኔ በኋላ ሌላ ባል እንዳታገቢ ድጋፍ ይሆንሽ ዘንድ በማለት አንድ ትልቅ ትክክል የሞላበት መሬት ወይም ሀቂቃ ይሰጣታል። የሚስቱ ስጋትና ጭንቀት ባሰ። አብደላህ እውነት ሊሞት ነው? መቼ? እንዴት? እኔስ? የሚል ጥያቄ አጨናነቃት። ይቀጥላል ኢንሻአላህ። ክፍል ሁለትን ቀጣይ ይዤላችሁ እመጣለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።